Hi፣ ጤና ይስጥልኝ፣ እንዴት ናችሁ? የቴዲ 44 Barber ቤተሰቦች፣ እንግዲህ ብዙ ጥያቄ እየደረሰኝ ነው። ጥያቄያችሁ ብዙ ነው፣ ግን የተለያየ ነው። ግን እኔ የሆነ ጥያቄ በጣም ማለት በጣም በብዛት ተመሳሳይ ጥያቄ የደረሰኝ፣ በአብዛኛው ሰው ፀጉር ቤት መክፈት ነው የሚፈልገው እና እቃዎቹ የት እንደሚገኙ ምናምን እሱ important ነው ብዬ አስባለሁ። አስፈላጊ ነው እቃውን የምታገኙበትን መንገድ ማወቁ ማለት ነው። ግን በአብዛኛው ሰው ፀጉር ቤት ለመክፈት ብቻ ነው እንጂ ሙያው ላይ ትኩረት ያደረገ ጥያቄ በብዛት አልደረሰኝም፣ ከተወሰኑት በስተቀር ማለት ነው። ግን እሱ ራሱ በራሱ እስኪ የተቸኮለ ይመስለኛል። እና ሙያውን ሳታውቁት እንደዚህ አይነት ስራ ለመስራት በቀላሉ እኔ የሚመስለኝ ወይም ደግሞ የሚመስለኝ ሳይሆን ትክክለኛው ነገር አንድ ሰው ሙያውን ከለመደው እዛ ሙያ ላይ invest ማድረግ ከፈለገ የሚቆረጥበት ፀጉር ቤት ባለሙያዎች የሚሰሩ ሰዎችን contact አድርጎ እነሱ ሙያውን የቆዩበት ስለሆነ ምን ምን እንደሚያስፈልግ ፀጉር ቤት ለመክፈት ስለሚያስፈልግ ባለሙያዎቹ ናቸው important እንጂ ፀጉር ቤት ተከፍቶ ባለሙያ ፍለጋ አይደለም የሚኬደው። ከእነሱ ጋር sharing ም ሊሆን ይችላል፣ በደሞዝም መስራት ይቻላል፣ የተሻለው ክፍያን በመክፈል ሊሆን ይችላል። የተሻሉ ፀጉር አስተካካዮችን ይዞ ያው ቢዝነስ ስለሆነ ስምምነት ስለሚያስፈልግ በዛ መልኩ መክፈት የተሻለ ነው ብዬ አስባለሁ እንጂ ከከፈቱ በኋላ ፀጉር ቆራጭ ልክ ገበያ እንደሚገኝ መፈለግ ከባድ ይመስለኛል እንደኔ ሳስበው። ግን ሙያው ኑሯችሁ ለመክፈት የምትፈልጉ ሰዎችም አገር ቤት ያለውን ሰርታችሁ ስለምታውቁ ምን ምን እንደሚያስፈልግ ታውቁታላችሁ። እያንዳንዱን ነገር ይሄን ያክል ይሆናል ብላችሁ ማወቅ ትችላላችሁ። ሌላው ደግሞ በቀላሉ አገር ቤት አንድ ሱቅ ሄዳችሁ ስልክ ቁጥራችሁን ኢሜይል ምናምን ልካችሁ ወይ ደውላችሁ እከሌ እባላለሁኝ፣ እንደዚህ ስሜ ይባላል፣ ፀጉር ቤት ለመክፈት ስለፈለግኩኝ በቃ ብትሰጡኝ ዋጋ ከአንድ ወንበር ጋር ዋጋ ብትሰጡኝ ሌላ ቦታ አጣርቼ ከዛ በኋላ የተስማማ ከሆነ recommend አደርጋለሁ ወይ መጥቼ እቃውን ወስዳለሁ ብሎ በስልክ መደወል ወይም እዛው ሄዶ ዋጋ መጠየቅ ምንም ያስፈራ ነገር የለውም። ይሄ በጣም ምንም logic የሆነ ነገር ነው። የአንድን ዋጋ መጠየቅ ማለት ነው። ይህንን ዋጋ ሊጨምር ይችላል በተለያየ ጊዜ፣ ግን ዋጋውን ማወቅ ከፈለጋችሁ እንደዛ ማድረግ ነው። ቀላል ነው፣ አጭር ነው። ሄዶ የፀጉር ቤት እቃ መሸጫዎች ውስጥ ሄዶ በሁለት ወንበር ያስፈልገውን እቃ ይሄን ይሄንን ንገሩኝ ብላችሁ ከዛ በኋላ ፀጉር ቤቱን ለማሳመር electrician ምናምን ምናምን ተመሳሳይ ጥያቄዎች ይኖራሉ። እነሱ ወጪዎች ይኖራሉ። የ electrician ምናምን ወጪዎች ማለት ነው። እና እነሱን ጨምራችሁ ማሰብ ነው። እና የቤት ኪራይ ምናምን ተመሳሳይ አለ። እሱን እንደው ደምሮ ሁሉን ነገር ለማድረግ እኔ እንደዛ ፀጉር ቤት ለመክፈት የሚያስፈልጉ ነገሮችን ብሎ ለራሱ ብቻውን ቪዲዮ መስራት ይሻላል። እና እሱ ላይ ብዙም እኔ focus ማድረግ የሚያስፈልግ አይመስለኝም። እኔ focus የማደርገው ሙያው እንዴት ትለምዳላችሁ ነው እንጂ ፀጉር እንዴት ትሰራላችሁ የሚለውን ነው እንጂ ፀጉር ቤት እንዴት ይከፈታል የሚለውን አገር ቤትም ስለማልኖር detail ልነግራችሁ አልችልም። ግን አንድ ሱቅ ከደውዬ ጤና ይስጥልኝ፣ እኔ ቴዲ ካንካት ቴዲ 44 Barber Shop ነው የምሰራው፣ YouTube ላይ ነው እንደዚህ አይነት information ይሰጣሉ። እስኪ አንድ ፀጉር ቤት የሚያስፈልገውን ምን ያህል ወንበር፣ ሁለት ወንበር ለምሳሌ ብዬ ጠይቄ ያን information መናገር ይችላሉ። ይሄን እናንተ ማድረግ ስለምችሉ እኔ መጠየቅ አያስፈልገኝም ነው የኔ አጭር ሀሳብ። ግን ወደ ዋናው ትንሽ እኔ ግራ ያጋባኝ ነገር መፍጠኑ ነው ጥያቄው። ይህን እንዴት ነው የሚከፈተው? እንዴት ነው ፀጉር ቤት አሁን ያለበትን የፀጉር ቤት ዋጋ ንገረን ምናምን ምናምን የሚለው ነገር ብዙም ማለት የተቻኮለ ነገር ነው። ሙያውን ልመዱት። ሙያው ምን ያስፈልገዋል? አንዳንዱም የተለያየ ፀጉር ሙያተኛ አንድ ስትሆኑ የሚያስፈልግ እኔም ሙያውን ወደዋለሁ ወይ፣ እየሰራችሁ ከሆነ ደግሞ የቀረኝ ምንድን ነው? እስኪ እንደዚህ አይነት ነገሮች አሳየኝ። Scrub ምናምን ይባላል። አሁን ለምሳሌ wax ፊት ምናምን ማጽዳት የጠየቃችሁኝ ሰዎች አላችሁ። ጺም እንዴት እንደሚሰራ የጠየቃችሁኝ ሰዎች አላችሁ። ቀለም እንዴት እንደሚሰራ የጠየቃችሁኝ ሰዎች አላችሁ። እነሱ ተገቢ ጥያቄዎች ናቸው። እኔ በጣም ማለት ይሄ ፊት የመንከባከብ expert አይደለሁም። ማለት ፊት ምናምን በብዛት ነው ያልሰራም። የምሰራው በብዛት ፀጉር መቁረጥ ብቻ ነው። ማስክ በጣም ሴቶች ከሆናችሁ ጥቁር ማስክ እንዴት እንደሚጠቀም ታውቁታላችሁ። ከዛ የተለያዩ ክሬሞች አሉ። እነሱ እኔ በብዛት እሱን አልጠቀምም፣ ግን እሱንም ቢሆን ለማሳየት እሞክራለሁኝ። ያን ያክል የበለጠ የተጋነነ እውቀት እዛ ላይ ባይኖረኝም ግን እኔ focus ያደረኩት ፀጉር እንዴት መስራት እንችላለን፣ የወንድ ልጅ ፀጉር እንዴት እንቆርጣለን የሚለው ላይ ነው። እሱን material ኦች እንዴት ያስፈልጋሉ፣ የተለያዩ ፀጉሮች ሲሆኑ፣ የተጎዳ ፀጉር ሲሆን፣ ማለት ስስ የሆነ ያልሞላ ምናምን እነሱን ነው የምሰጠው እና እነሱ ላይ ትኩረት እንድታደርጉልኝ ነው የምፈልገው። ከዛ በኋላ ግን እዚህ ያንን step ካለፋችሁ በኋላ አይ ቴዲ አሁን እኔ ፀጉር እሰራለሁኝ፣ በደንብ ፀጉር እሰራለሁኝ፣ ሙያው አለኝ፣ እንደዚህ ለመክፈት ፈልጌ ነበር፣ ሀሳብ ብትሰጠኝ ምናምን የሚለው ትሰጣችሁ ይችላሉ። So ከለመዳችሁት ባጭሩ ከመደጋገም እንዳልደጋግመው እንጂ ሙያውን ከለመዳችሁት የሆነ ቦታ እየሰራችሁ ነው። የሚያስፈልገውን እቃ ፀጉር ቤት ለመክፈት የሚያስፈልገውን እቃ ታውቁታላችሁ። ያንን እቃ ጽፋችሁ ሄዳችሁ አንድ የፀጉር ቤት መሸጫ ይህንን የዝርዝር እቃ ዋጋ አውጣና ንገረኝ ብላችሁ መስጠት ነው። ከዛ ዋጋ አውጥቶ ዘርዝሮ ይሰጣችኋል። ያንን አድርጋችሁ ያላችሁን ሂሳብ ወይም ያላችሁን ገንዘብ ለዛ ብላችሁ ያስቀመጣችሁትን የፕሮጀክት ገንዘብ አይታችሁ አቅሙ ካላችሁ መክፈት ነው። ያ ነው፣ ያ ቀላል ነገር ነው እና ያንን ያክል የሚያወዛግብ ነገር አይደለም። ዋናው ግን ማሽኖቹ የት ይገኛሉ የሚለው ነገር በአብዛኛው እኔ የምጠቀም ማለት አብዛኛው international አማዞን ነው። አማዞን ላይ ልታገኙ ትችላላችሁ። ጥሩም quality ም ያለው እቃ ስለሆነ ያንን ለመግዛት በተለይ ምንድን ነው ያስፈልጋችኋል አይደለ? ካርድ፣ ማስተር ካርድ ወይ አሜሪካን ኤክስፕሬስ አላቅም፣ እንደዚ አይነት ካርድ ያስፈልጋችኋል። የሀገር ቤት እንደዚ አይነት እኔ ማስተር ካርድ ተጠቅሜ ስለማላቅ ማለት ነው። ግብይት ኦንላይን ነው እነሱ የሚሸጡት። ሀገር ቤት ያለው market እነሱን ይሸጣል አይሸጥም፣ ምንም detail መረጃ የለኝም እኔ አይቼም አላቅም። ማለት ከውጭ እንዲህ ቤተሰብ ዘመድ ይዞለት የሚገባ ከሆነ ከዱባይ ምናምን ማሽኖቹ ወደ ኢትዮጵያ የሚገቡ ከሆነ ጥሩ ነው። እና ደግሞ ዋጋቸው ውስጥ ተመጣጣኝ ነው ወይ ማለት አሁን ከምትገዙት እና ከምትጠቀሙት ማሽን አንጻር እነዚህ ማሽኖች አሁን የምታያቸው ማሽኖቹ በጣም ውድ ናቸው። እነሱ ማሽኖች መግዛት አይችሉም ወይም ደግሞ ውድ ናቸው ብሎ ሊሆን ይችላል አስመጪዎቹ የማያመጧቸው ማለት ነው። እና በዛ ምክንያት ሊሆን ይችላል። ግን ጠይቁ። ይህንን ማሽን ፈልጌ ነበር፣ እቃ ስለሚያመጡ እነሱም እኔ ምንም ችግር የለውም መክፈል እችላለሁ ብታመጡ ብላችሁ recommend ማድረግ መጠየቅ ትችላላችሁ። ከዛ ውጭ ግን በኦንላይን መግዛት ለምትችሉ ሰዎች ግን አማዞን ላይ ገብታችሁ መግዛት ትችላላችሁ። ይሄ ነው ሀሳቤ ማለት ነው። እና ጥያቄያችሁ ሙያ ላይ ያተኩር፣ እሱን ነው ማለት የምፈልገው። ከዛ ውጭ ግን በተለይ ይሄንን የፀጉር ቤት ለመክፈት ሀሳብ ላይ ያላችሁ ሰዎች፣ ሙያውን መማር ያልጀመራችሁ ሰዎች፣ ፀጉር ቤት የመክፈት ሀሳብ ነው ያላችሁ፣ ሙያውን በደንብ ከተማራችሁ በኋላ እሱ በጣም ቀላል ነው። ማለት ገንዘብ ነው የሚጠይቀው። ገንዘቡ ስራውን ታውቁታላችሁ፣ ምን እንደሚያስፈልግ ታውቁታላችሁ። ገንዘቡ ብቻ ነው የሚያስፈልገው ማለት ነው። ሙያውን ለመማር ግን እንዳልኳችሁ ነው። እናንተ እየሞከራችሁ እየተማራችሁ ሙያውንም እንዴት እንደሚሰራ እስኪ እወደዋለሁ አልወደውም የሚለውንም ነገር ደግሞ ለማየት ጊዜ ከማጥፋት ከመክፈታችሁ በፊት የአካባቢያችሁ ያለ ፀጉር ቤት እስኪ አንድ ሳምንት መጥቼ እያገዝኩ እንዳይፍቀድልኝ ብላችሁ መጠየቅ፣ እንደዛ አድርጋችሁ እንዴት እንደሚሰሩ፣ እንዴት ድካም እንዳለው፣ እንዴትም ደስ የሚል ነገር እንዳለው አይታችሁ እስኪ እናንተ የምትቋቋሙት የምትወዱት ነገር ነው ብትሰሩ ደስ የሚላችሁ ነገር ነው የሚለውን ለማወቅ እንደዛ ማድረግ የተሻለ ነው። እና እነሱ ናቸው step ኦቹ። ከዛ በኋላ ግን ሙያውን ደግሞ በደንብ አውቃችሁ ደስ ብሏችሁ እነዚህን ነገሮች step ከጨረሳችሁ በኋላ ለመክፈት ያንን ያክል የሚያወዛግብ ነገር ያለው አይመስለኝም። አገር ቤት በተለይ ቀላል ነው። ምክንያቱም በሁለት ወንበር በአንድ ወንበር መጀመር ትችላላችሁ። ቀስ እያላችሁ ወንበር እየጨመራችሁ ትሄዳላችሁ ማለት ነው። እና ያንን ያክል ከባድ አይደለም። ዋናው ስራውን ስታውቁት እንዴት እንደምትከፍቱ ፀጉር ቤት ታውቃላችሁ። ቀላል ነገር ነው እና እሱ ላይ ባታተኩሩ ጥሩ ነው። እና ማሽኖቹን በብዛት እኔ ማሽኖችን አንዳንዱ ሀገር ቤት ውስጥ ማሽን የምሸጥ ምናምን ምናምን ይመስለዋል። አይደለም። እኔ ሀገር ቤት ውስጥ አይደለም ያለሁት። ማሽንም ሀገር ቤት እንደሚሸጥ idea ው የለኝም። ያው እነዚህ ማሽኖች እኔ ጋር ያሉት ማሽኖች ማለት ነው በአብዛኛው በኦንላይን የሚገዙ ናቸው። በኦንላይን የምትገዙበት ከሆነ ደግሞ ማለት የምትገዙበት application የምትገዙበት ድረገጽ በጣም international የታወቀ መሆን አለበት። እዚህ ቻይና company ላይ ገብታችሁ በ3 ሳምንቱ ቻርጅ ላያደርግ ይችላል፣ ወይም ደግሞ የሆነ ችግር ሊኖረው ይችላል እና እንደዛ እንዳታደርጉ መክራችኋለሁ። መልካም ቀን፣ መልካም ጊዜ። በጣም ብዙ ጠፍቻለሁ። በአዲስ ቪዲዮ በደንብ ማብራሪያ ያለው ቆንጆ አዲስ ቁርጦችን ይዤላችሁ እመጣለሁኝ። ለጊዜው ብቅ ለማለት ያክል ነው። መልካም ጊዜ፣ በሰላም እንገናኛለን። Subscribe አድርጉ፣ share አድርጉ፣ like አድርጉ፣ comment አድርጉ። ሁሌ ጥያቄያችሁን ቀጥሉ፣ እያየኋቸው ይመልሳለሁኝ እንደዚህ ማለት ነው። መልካም ቀን ይሁንላችሁ። አመሰግናለሁ።